ሰላም እንደምን አላችሁ? በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ክፍል ሁሉ ሰላም ጤናና ፍቅር ይብዛላችሁ እያልኩ በዚህም የመረጃ ሰዓት የደረሱንን መደመጥ ያለባቸው ወቅታዊና ሀገራዊ እንዲሁም ሰበር መረጃዎች ላስደምጣችሁም ብቅ ብያለሁ። ለዩቲዩብ ቻናል አዲስ የሆናችሁም በየጊዜው የምለቃቸው ታማኝ ወቅታዊና አጫጭር እንዲሁም ፈጣን መረጃዎች በፍጥነት ወደ እናንተ መድረስ እንዲችሉም የዩቲዩብ ቻናሌን subscribe በማድረግና የደውል ምልክቷንም all የምትለውን በመጫን የቻናሌ ቤተሰብ እንድትሆኑም በትህትና እየጋበዝኳችሁ እስከ መረጃዎቹን ፍጻሜ አብራችሁኝ በመቆየት ሙሉ መረጃው እንድታገኙም እያሳሰብኩ እኔ መረጃዎቹን ሳስደምጣችሁ እናንተ ደግሞ ቪዲዮን በቅንነት like በማድረግና ያላችሁን ሀሳብ አስተያየትም በ comment መስጫው ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ መረጃ ሰዓት ከማስደምጣችሁ በርከት ያሉ መደመጥ ያለባቸው ወቅታዊና ሀገራዊ እንዲሁም ከዓለም ዙሪያ የተሰሙ ሰበር መረጃዎች መካከል ቀዳሚ ወዳደረግኩት ስሻገር ሀገራዊ ሰበር መረጃዎችን ላስደምጣችሁ። የህዳሴ ግድቡን ንብረት አመላላሽ የነበሩ ሰራተኞችና አጃቢዎቻቸው በጉሙዝ ታጣቂዎች መገደላቸው ተሰምቷል። ከትናንት በስቲያ ከቀኑ 10 ሰዓት አካባቢ ከግድቡ ተነስተው ወደ መሃል ሀገር ሲመጡ የነበሩ የግድቡ ዕቃ አመላላሾችና እነሱን ያጀቧቸው የመከላከያ ሰራዊት አባላት በጉሙዝ ታጣቂዎች መገደላቸው ተገልጿል። የሞቱትን ሰዎች ብዛት ቁጥር ለማወቅም ያደረግነው ጥረት ባይሳካም ሰራተኞቹን ለማዳን ከታጣቂዎቹ ጋር የተኩስ ልውውጥ ያደረጉት የመከላከያ ሰራዊት አባላት በብዛት መሞታቸውን ነው መረጃው የሚጠቁመው። ታጣቂዎቹም የሽምቅ ውጊያ በመክፈት ያጠቋቸው ሲሆን አጃቢዎቹ በሸማቂዎቹ ላይ በወሰዱት እርምጃ የተወሰኑ ኃይሎችን ቢገድሉም የቀሩት ወደ ሱዳን ሸሽተው እንዳመለጡም ተገልጿል። ጥቃቱ የደረሰውም አይፊድን አለፍ ብሎ ቆታካ ከሚባል አካባቢ ሲሆን ቦታው ኢትዮጵያና ሱዳን የሚዋሰኑበትም አካባቢ ነው። በተያያዘ መረጃም ከ4 ቀናት በፊት አንድ የግድቡን ንብረት ጭኖ ሲጓዝ የነበረ ሹፌር ከነተሳቢው ተቃጥሎ መገኘቱን የተገለጸው። ይህ በእንዲህ እንዳለ ከወር በፊት በዚሁ መንገድ ላይ ትልቅ የሆነ ተቀጣጣይ ፈንጂ ተጠምዶም የተገኘ ሲሆን በሰውና ንብረት ላይ ጉዳት ሳያደርስ ሊመክን ችሏል። ወደ ቀጣይ መረጃም ስሻገር በአፋር ክልል በህዝባዊ ወያኔ ሓርነት ትግራይ ወይም ህወሓትና በአፋር ልዩ ኃይላት መካከል የሚደረገው ውጊያ ከቀጠለ የፌዴራል መንግስት ጥብቅ ያለውን እርምጃ እንደሚወስድ አስታወቀ። በአፋር ክልል ለአጭር ጊዜ ጋብ ብሎ የነበረው ውጊያ ከተባባሰ 2 ወር ሊሞላው ጥቂት ነው የቀረው። ህወሓት 5 ወረዳዎችን መቆጣጠሩን የአፋር ክልላዊ መንግስት ያስታወቀ ሲሆን የኢትዮጵያ መከላከያ ጦር የአፋር ኃይላትን እንዲረዳ የክልሉ መንግስት፣ ተቃዋሚ ፓርቲና የመብት ተሟጋቾች በተደጋጋሚ ቢጠይቁም የፌዴራል መንግስት እስካሁን ጥያቄውን የተቀበለው አይመስልም። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ትናንትና ለዶቼ ቬለ እንደተናገሩት የፌዴራል መንግስቱ ጥያቄውን ችላ ያለው ግጭት ለማርገብ ነው ብለዋል። ወደ ቀጣይ መረጃም ሲሻገር ሐሰተኛ ሰነድና የኮንቴነር ማሸጊያ በመጠቀም ወደ መሃል ሀገር ሊገባ የነበረ ግምታዊ ዋጋው 31 ሚሊዮን ብር የሚገመት አደንዛዥ እጽ በቁጥጥር ስር መዋሉን የጉምሩክ ኮሚሽን አስታውቋል። መነሻውን ድሬዳዋ በማድረግ በሚሌ ኮምቦልቻ መስመር ወደ መሃል ሀገር ሊገቡ የነበሩ የተለያዩ አይነት ሲጋራዎች፣ ሺሻዎችና ሌሎች አደንዛዥ እጾችም በአዋሽ ጉምሩክ ቅርንጫፍ ጽሕፈት ቤት በቁጥጥር ስር መዋላቸውን ነው ኮሚሽኑ የገለጸው። የኮንትሮባንድ ዕቃዎቹን የጫነው አሽከርካሪ ሐሰተኛ ሰነድና የኮንቴነር ማሸጊያ በመጠቀም ወደ መሃል ሀገር ሊያስገባ የነበረ ቢሆንም የቅርንጫፍ ጽሕፈት ቤቱ ሰራተኞችና የጸጥታ አካላት ባደረጉት ምርመራና ፍተሻ በቁጥጥር ስር ሊውል ችሏል። የኮንትሮባንድ ዕቃዎቹን ለማስተላለፍ ትስስር በመፍጠር የተጠረጠሩ ሁለት ግለሰቦችም በቁጥጥር ስር የዋሉ ሲሆን ጉዳዩ በሕግ እንዲጣራም ለፌዴራል ፖሊስ ወንጀል ምርመራ እንዲተላለፍ ተደርጓል። እነዚህ አደንዛዥ እጾች ወደ መሃል ሀገር ቢገቡ የሚያደርሱት ጉዳት ከፍተኛ ሲሆን የኮንትሮባንድ ዕቃዎቹ እንዲያዝ ከፍተኛ አስተዋጽኦ ላበረከቱ የቅርንጫፍ ጽሕፈት ቤቱ የኢንተለጀንስ ሰራተኞችና የፌዴራል ፖሊስ አባላትም የጉምሩክ ኮሚሽን ምስጋናውን አቅርቧል። ከዓለም ዙሪያ ወደ ተሰሙ ሰበር መረጃዎች ስሻገር ትናንትና ሐሙስ በቤላሩስ በተካሄደው ሁለተኛ ዙር ውይይት ሩሲያና ዩክሬን ሰላማዊ ዜጎች ከዩክሬን የውጊያ ቀጠና የሚወጡበትን መንገዶች ለማመቻቸት ተስማምተዋል። የዩክሬን ፕሬዝዳንት ረዳት የሆኑት ሚካኤል ፖዶሊያክ ሁለቱም ወገኖች በጊዜያዊ የተኩስ አቁም የሰብአዊነት ኮሪደሮችን በጋራ ማቋቋም ላይ መግባባት ላይ ደርሰዋል ብለዋል። እነዚህን ኮሪደሮች ለማደራጀት ሩሲያና ዩክሬን በቅርቡ የግንኙነትና የትብብር መንገዶችን ይፈጥራሉ ሲሉም ተናግረዋል። የሩሲያው ልዑካን ቡድን መሪ ቭላዲሚር ሜዲንስኪ ያለውን ሂደት አረጋግጠዋል። ሁለቱ ወገኖች የሲቪሎችን ሕይወት ለማዳን ዋናውን ጉዳይ እንደፈቱም ተናግረዋል። ተደራዳሪዎቹም በወታደራዊና በሰብአዊ ጉዳዮች እንዲሁም ወደፊት በሚደረጉ የፖለቲካ እርቅ ጉዳዮች ላይ የጋራ አቋም መያዛቸውንም ቭላዲሚር ሜዲንስኪ ገልጸዋል። የዩክሬን ወገን ድርድሩ የሚጠብቁትን ውጤት እንዳላመጣ ገልጸው የሚቀጥለው ዙር ድርድር በቅርብ ጊዜ ይካሄዳል ተብሎም እንደሚጠበቅ ማሳወቃቸውንም አርቲ ኒውስ ዘግቧል። በተያያዘ መረጃም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከፈረንሳይ አቻቸው ኢማኑኤል ማክሮን ጋር በነበራቸው የስልክ ንግግር ሞስኮ ዩክሬን ውስጥ በምታካሄደው ዘመቻ ያቀደችውን ታሳካለች ብለዋል። ፑቲን አስተዳደራቸው የኪየቭን ወታደራዊ እንቅስቃሴ በማስቆም ለሩሲያ ደህንነት ወታደራዊ ስጋት እንዳትሆን እናደርጋለን ስለማለታቸውም የሩሲያ መንግስት አስታውቋል። ሩሲያ የዩክሬንን ወታደራዊ እንቅስቃሴ የማስቆምና ገለልተኛ የማድረግ ዓላማ ማሳካት ትችላለች ሲሉም ቭላዲሚር ፑቲን ለኢማኑኤል ማክሮን ተናግረዋል። ሁለቱም መሪዎች ለ90 ደቂቃ የዘለቀ የስልክ ንግግር ትናንትና ሐሙስ ማድረጋቸውን ክሬምሊን አስታውቋል። በስልክ ውይይቱ ወቅትም ፑቲን ጨምረው ኪየቭ ድርድር ለማዘግየት ጥረት የምታደርግ ከሆነም የሞስኮ ፍላጎቶች ይጨምራሉ ብለዋል።
በሰሜን ኢትዮጵያ መንግስትን የሚወጉት የህወሓት ኃይሎች በአፋር ክልል በተለይም ከወርሃ ጥር አጋማሽ ጀምሮ ጥቃት በመክፈት 5 ወረዳዎችን በቁጥጥር ስር ማስገባቱን የክልሉ ባለስልጣናትና የአካባቢው ነዋሪዎች ይገልጻሉ። በእነዚህ አበዓላ፣ መጋሌ፣ ረብቲ፣ በራህሌና ኮኖባ በሚባሉ የክልሉ ዞን 2 ወረዳዎች የአፋር ህዝብና መንግስት ብቻቸውን ከህወሓት ታጣቂዎች ጋር እንደሚዋጉ የሚገልጹት የአካባቢው ነዋሪዎች የፌዴራል መንግስት ለጉዳዩ ትኩረት ነፍጎታል የሚል አቤቱታንም በተደጋጋሚ ያቀርባሉ። የአፋር ህዝብ ፓርቲም በዚሁ ሳምንት ባወጣው መግለጫ እንዳመለከተው የፌዴራሉ መንግስት የዜጎችን ደህንነት የማስጠበቅ ኃላፊነትን በሚገባ አልተወጣም ብሎ ነበር። ስለ ጉዳዩ የተጠየቁት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ አስተባብለው ምላሽ ሰጥተዋል።
በፌዴራል መንግስት በኩል ያለው ጉዳይ የችልባይነት ጉዳይ አይደለም። የፌዴራል መንግስቱ ጉዳዩን በትዕግስት እየተከታተለው ነው የሚገኘው። የበለጠ የመውረር የማስፋት እንቅስቃሴውን ለመገደብ ከክልሉ መንግስት ልዩ ኃይል ጋር በመሆን እየመከተው ነው የሚገኘው እንጂ አፋር ክልል ብቻ የተተወ አይደለም ጉዳዩ ማለት ነው። በፌዴራል መንግስትም ድጋፎች የተደረጉ ነው። እነዚህ ነገሮች የተጠናከሩ ከሄዱም የፌዴራል መንግስት አስፈላጊውን እርምጃ ይወስዳል። ስለዚህ በዋነኛነት ቅድሚያ የተሰጠው የትግራይ ህዝብ ዳግም እንዲያስታውል ልጆቹንም እንዳያስጨርስ ለማስቻል ነው። ሁለተኛ ፊቱንም ወደ ልማት ለመመለስና የኢትዮጵያን ማህበራዊ ኢኮኖሚያዊ ችግሮች ለመፍታት እና የመልሶ ግንባታ ስራዎች ላይ ለማተኮር ነው ያለመው እንጂ በቸልተኝነት የተወው ጉዳይ አይደለም ማለት ነው። በተደጋጋሚ እንደተቀመጠው ለአካባቢዎቹ ስጋት ከሆነ የማያዳግም እርምጃ ይወሰዳል ብሎ አስጠንቅቋል የፌዴራል መንግስት። ስለዚህ ከዚህ አንጻር ምንጊዜም የመከላከያ ሰራዊቱ እንዲህ አይነት ለማድረግ ዝግጁ እንደሆነ መታወቅ አለበት ማለት ነው።
በሰሜን ኢትዮጵያ ከተጀመረ አንድ ዓመት ከ5 ወሩን ዛሬ የደፈነው ጦርነት የሰላም እልባት ይመጣለት ይሆናል ተብሎ ቢጠበቅም ያ ቢያንስ እስከ ዛሬ ፍሬ ያፈራ አይመስልም። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በቅርቡ ከትግራይ ቴሌቪዥን ጋር ባደረጉት ቃለ ምልልስም የፌዴራል መንግስት ከሰላም አማራጭ ይልቅ ለሌላ ቀጣይ ጦርነት እየተዘጋጀ ነው ብለው ነበር። ሰሞኑን የኢትዮጵያ መከላከያ ሰራዊት ሰፋፊ የማሰልጠንና ወታደሮችን የማስመረቅ ሂደት ውስጥ መሆኑ ከዚህ ጋር ይያያዝ ይሆን የተባሉት የመንግስት ኮሚኒኬሽን ኃላፊው ዶክተር ለገሰ ቱሉ
ያ ቢፈለግ እኮ መጀመሪያውኑ መከላከያ ሰራዊቱ አቅም ነበረው። ትግራይ ገብቶ መደምሰስ አቅም ስላልነበረውና ለመዘጋጀት አስቦ ነው የሚለው ይሄ መሰረተ ቢስ ነው። ላለመግባት የወሰነበት አንደኛው ምክንያት የትግራይ ህዝብ የማስተዋል ጊዜ እንዲያገኝ፣ በሌላ መልኩ ደግሞ የመከላከያ ሰራዊቱ ቀደም ብሎ ትግራይ ውስጥ ገብቶ በነበረበት ወቅት ያልተፈለገ ዋጋ የከፈለበትም ሁኔታ ስለነበረ እነዚህን ነገሮች ለማስቀረት ሲባል ነው እና የትግራይ ህዝብ የራሱን ነጻነት በራሱ ማወጅ ስላለበትም ጭምር ነው። አሁን እየተደረገ ያለው በዋነኛነት ከየትኛውም ከሰሜንም፣ ከምዕራብም፣ ከምስራቅም፣ ከደቡብም ኢትዮጵያን ለመገዳደር መብቶች፣ ጥቅሞች ለማሳጣት የሚነሱ ህገ መንግስታዊ ስርዓቱን ለአደጋ ለመጣል የሚነሱ ኃይሎችን ለመግታት የሚያስችለውን አቅም ለመደርጀት ራሱን ዘመናዊ ለማድረግ የሚያደርገው ተቋማዊ እንቅስቃሴ ነው።
ጦርነቱን በሰላም የመቋጨት ጥረት ውስጥ የት ደርሶ ይሆን? ዶክተር ለገሰ ይመልሳሉ።
ሙሉ ኃላፊነት ለዚህ ጉዳይ የተሰጠው ለትግራይ ህዝብ ነው። ሀብቶቹ ንብረቶቹ እንዳይወድም፣ እሱም ለረሀብ ለጦርነት እንዳይጋለጥ እድሉ ለሱ ነው አሁን የተሰጠው። ይሄን እድል መጠቀም ያለመጠቀም የእሱ ጉዳይ ይሆናል ማለት ነው። ይሄን በአግባቡ ከተጠቀመ የትግራይ ህዝብ አንድም ችግሮቹን በቀላሉ መፍታት ይችላል። በአካባቢ የሚከሰቱ ከተለያዩ ነገሮች ጋር የተያያዙ ማህበራዊ ኢኮኖሚያዊ ችግሮቹም ይፈታሉ። ስለዚህ መታገል ይኖርበታል ማለት ነው። ከዛ ውጪ አሸባሪውም ኃይል ወራሪውም ኃይል ሌላ ዳግም ስህተት ማይፈጽም ከሆነ ደግሞ የተሻለው አማራጭ ይመጣል ማለት ነው። ስለዚህ እድሉ የተሰጠው ለትግራይ ህዝብና ትግራይን አስተዳድራለሁ።